ሰላም ሰላም የሶከር ኒውስ ተከታታዮች፣ እንግዲህ ነገ ሁላችንም እንደምናውቀው የሻምፒዮንስ ሊግ የፍጻሜ ወይም የዋንጫ ጨዋታ እንደሚደረግ ይታወቃል። በሊቨርፑል እና በሮያሎቹ ወይም እኛ royal family ነን ብለው በሚያስቡት በሪያል ማድሪዶቹ መሀል ነው እንግዲህ ይሄ ጨዋታ የሚከናወነው። የሁለት አሰልጣኞች ግብ ግብ ነው። አሰልጣኞች ብቻ አይደሉም፣ የሁለት ታላላቅ አሰልጣኞች ታክቲካዊ ግብ ግብ ይታይበታል ተብሎ ከሚታሰቡ ጨዋታዎች መሀል ትልቁ እንግዲህ የነገው ሻምፒዮንስ ሊግ ነው። ሁላችንም በጉጉት ነው ስንጠብቅ የነበረው። በተለይ እነዚህ ክለቦች ትልልቅ ስም ያላቸው ክለብ እንደመሆናቸው በጣም ተጠባቂ አድርጎታል ጨዋታውን ማለት ነው። እነዚህ ሁለት አሰልጣኞች ዛሬ መግለጫ ሰጥተው ነበረ። ስለ ቡድናቸው የተወሰኑ መረጃዎችን እንዲሁ በመግለጫ መልክ መስጠታቸው አይዘነጋም። በመጀመሪያ የአሰልጣኝ ጀርገን ክሎፕን መግለጫ ለመከታተል ያህል እንግዲህ እኚህ ጀርመናዊ አሰልጣኝ gegenpressing ን እንደሚከተሉ ሁላችንም እናውቃለን። Gegenpressing ማለት ይሄ counter attack ወይም ይሄ ፈጣን የሆነ በፍጥነት መከላከል እንዲሁ ደግሞ ተጋጣሚንም በፍጥነት ማጥቃት። ያ ማለት ፕሬስ ሲደረግ በራሱ ልክ እንደ መከላከል ነው ማለት ነው። ልክ pressing ኣችን ራሱ መከላከል ነው። ልክ ኳስ ወደኛ ወይም ኳስ እንግዲህ በምንጠቃበት ሰዓት ኳሱን በፍጥነት ይዘን ሄደን ተጋጣሚን መረበሽ፣ ይሄንን ነው የሚከተሉት። Gegenpressing ማለት እንግዲህ በፍጥነት በጣም pressing ኡ high ነው። Pressing ኡ high የሆነ ነገር ግን ለማጥቃት በጣም የቀረበ፣ በጣም የቀረበ፣ ተጋጣሚ እኛን ለማጥቃት በሚመጣ ሰዓት ፕረስ አድርገን ኳስ በመንጠቅ በፍጥነት ተጋጣሚን ሄዶ መረበሽ፣ እንደዚህ አይነት ጨዋታን የሚጫወቱ አሰልጣኝ ናቸው። እኚህ አሰልጣኝ ታላቅ የሚያደርጋቸው በተለይ በ full back ኦቻቸው የሚጠቀሙት ጥቃሞት ነው። ለዚህ መነሻው ደግሞ ትሬንት አሌክሳንደር አርኖልድ ነው። አርኖልድ በሳቸው ስር የተሰራ ተጫዋች ነው። ምንም አይነት ጥርጥር የለውም። እንግዲህ እኚህ አሰልጣኝ ሊቨርፑልን ከብዙ አመታት፣ ከ30 አመታት በኋላ እንግዲህ የፕሪሚየር ሊጉን ዋንጫ አሳክተዋል። በሊቨርፑል ቤት ውስጥ በጣም ተወዳጅ፣ አሁን ላይ በሊቨርፑል ቤት ብቻም ሳይሆን አጠቃላይ በሊጉም በመላው እግር ኳስ ደጋፊም እኚህ ሰው የሚጠሉ አይነት ሰው እየሆኑ አይደለም። በጣም የሚገርሙ man management ያላቸው፣ ባህሪያቸው፣ ethics ኣቸው የተለዩ አሰልጣኝ ያደርጋቸዋል። እንግዲህ እሳቸው በጋዜጣዊ መግለጫቸው ላይ እንደተናገሩት ከሆነ አንዱ የተጠየቁ ስለ ቲያጎ አልካንታራ ነበረ። ትላንትና ልምምድ መስራቱን እና ለዚህ ጨዋታ 100% ለጨዋታው እንደሚደርስ ነው። 99 እንኳን አላሉም። 100% ይደርሳል ማለት እንግዲህ ነገ በቡድኔ ውስጥ አለ እያሉ ነው። ምን ያህል ይደርሳል አይደርስም፣ ወይም ምን ያህል ነገ ለሚጠቀሙት ታክቲክ ይመጥናል አይመጥንም የምናየው ይሆናል። ሌላኛው ስለ ፋቢኒዮም ተናግረዋል። እንዲሁ ፋቢኒዮ ልምምድ እንደሰራና ምንም አይነት እክልም እንዳላጋጠመው ተናግረዋል። ፋቢኒዮ በሳቸው ስር እንግዲህ የሊቨርፑል ወገቡ ነው ማለት ይቻላል። በተለይ እንደ defensive midfielder ነት የሚጫወተው ጨዋታ፣ የሚሰራቸው ስራዎች በጣም አስገራሚ ናቸው። ቡድኑ እንዳይጠቃ ምን አይነት ይሄ በእግር ኳስ defensive midfielder የሚባል ቦታ አለ። እሱ ቦታ ማለት በጣም ቆሻሻው ስራ የሚሰራበት ስራ ማለት ነው። ግጭት ያለበት፣ ጉልበት የሚጠይቅበት፣ በጣም ጉዳት ሊደርስበት የሚችለው ቦታ ወይም stopper፣ ያ ቦታ በጣም አስከፊ ቦታ ነው። ያንን ቦታ ነው የሚሰራላቸው ፋቢኒዮ። ይሄ ብራዚላዊ በጣም በጀርገን ክሎፕ የሚወደድ ተጫዋችም ነው። ይሄ የተለያዩ ሚዲያዎች እንግዲህ እንደሚዘግቡት የፋቢኒዮ ነገር ይታያል። እሱ ቡድን ውስጥ ካለና ከሌለ ይታያል። እንግዲህ ከመሀል ተጫዋቾቻቸው ሁለቱ ነገ ላይ ልናያቸው እንደምንችል ጥቆምታ ሰጥተዋል። እንግዲህ የስታድ ደ ፍራንስ የመጫወቻ ሜዳ ያው ለውጥ ተደርጎበታል። ይሄ ለሁለቱ መልካም ዜና ባይሆንም እንግዲህ የስታድ ደ ፍራንስ የመጫወቻ ሜዳው ለውጥ እንደተደረገበት እየተዘገበ ይገኛል። እንግዲህ ሌላኛው ሊቨርፑል ነገ ለ revenge ነው የሚገባው። በተለይ በ2018 ላይ ራሞስ ሞሳላ ላይ የሰራውን ስራ አብዛኛው የእግር ኳስ ደጋፊ የሚያውቀው ነው። ክሎፕም ስለዚህ ነገር በቀጥታ ተጠይቀው የመለሱት መልስ ምንድን ነው? ነገ ምሽት ያለንን አውጥተን ለመጠቀም ብዙ ምክንያቶች አሉን ነው ያሉት። ከእነሱ መካከል አንዱ በ2018 በሪያል ማድሪድ ያጋጠመን ሽንፈት ነው ብለዋል። ይሄ ማለት we have to revenge them እንደማለት ነው። ተጫዋቾቻቸውን እያነሳሱ ነው፣ እንግዲህ እንበቀላቸው አይነት መልእክት ይሰጣል። ስለዚህ እጅ ሰጥተው እንደማይወጡ ምንም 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 ጥርጥር የለም። እጅ አይሰጥም ሊቨርፑል ለሚደረገው የፍጻሜ ጨዋታ። የተለየ ድራማ እናያለን ብለን ነው እንግዲህ የምንጠብቀው። አሰልጣኝ ካርሎ አንቸሎቲ እንግዲህ ለየት ያሉ አሰልጣኝ ናቸው። እሳቸውም እንዲሁ ተወዳጅ ናቸው። በተለይ በተጫዋቾቻቸው ዘንድ የሚሰጡት ነጻነት በተጫዋቾቻቸው ዘንድ እንዲወደዱ ያደርጋቸዋል። ሌላኛው ስለ ሳዲዮ ማኔ ኮንትራትም አሁን ላይ የምንጨነቅበት ጊዜ ላይ አይደለሁም ነው ያሉት። ምክንያቱም አሁን ላይ ትኩረታቸው በሙሉ ሻምፒዮንስ ሊግ ነው። ይህንን ሳዲዮ ማኔም ከዚህ በፊት እንዲሁ ሰሞኑን እየተናገረ ይገኛል። በቀጣይ ዓመት ከሊቨርፑል ጋር ነኝ አይደለሁም የሚለውን የምወስነው ከዚህ ጨዋታ በኋላ ነው። አሁን ግን ትኩረቴ ጨዋታ ላይ ነው ሲል ተናግሯል። እሳቸውም ይሄንኑ ነው የደገሙት። እንግዲህ እሳቸው ለመጀመሪያ ጊዜ አይደለም ከትልቅ ጨዋታ በፊት የእኔ ተጫዋቾች በባየር ሙኒክ እንዲሁ ከባየር ሙኒክ ጋር ስማቸው ሲያያዝ ነበር፣ ከሌላም ክለቦች ጋር ስማቸው ሲያያዝ ነበር። ይሄ ለእኛ የመጀመሪያችን አይደለም። አሁን ግን ትኩረታችን በሙሉ ሰብስበን መጫወት የምንፈልገው የነገውን ጨዋታ ነው ሲሉ ነው እንግዲህ መግለጫ የሰጡት ማለት ነው አሰልጣኝ ጀርገን ክሎፕ ስለ ሻምፒዮንስ ሊጉ።